ጳጉሜ 3 የሰላም ቀንን ምክንያት በማድረግ በሐዋሳ ከተማ ታላቅ ሰላማዊ ሰልፍና የሩጫ ውድድር ተካሂዷል። በመርሃ ግብሩ ላይ የተገኙት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ የመንግስት የሰላም እጅ ከለውጡ ዋዜማ ጀምሮ የተዘረጋ እንዲሁም አሸባሪው የህወሓት ቡድን ሀገር የማፍረስ እቅዱን ቀልብሶ ችግሩ በሰላም እንዲፈታ ጽኑ አቋም ይዞ እየሰራ መሆኑን ተናግረዋል።
የብልጽግና መራሹ መንግስታችን ለሰላም እጁን ከፍቶ ብዙ ርቀት ሄደዋል። ለውጥ ከመጣበት ማግስት ጀምረው የሀገራችንን ሰላም ለማረጋገጥ በሚያስችሉ ሁኔታዎች ላይ መክረው እርምጃዎችን ወስደዋል። በተለያዩ ምክንያቶች ጥያቄ አለን የሚሉ ወገኖች ከዚህ ሀገር ተሰደው የነበሩትን፣ ጫካ ገብቶ ሲዋጉ የነበሩትን ሁሉ በማሰባሰብ ያሉብን ጥያቄዎችን በመመካከር የምንፈታቸው መሆናቸውን በማመንና በማረጋገጥም ጭምር ለተሰደዱ፣ ለተገፉ፣ ሰላም እንዲጠፋ ምክንያት የሆኑ ወገኖች ሁሉ ወደ ሰላማዊ መንገድ እንዲመጡና ችግሮቻቸውን፣ ጥያቄዎቻቸውን በሰላማዊ መንገድ እንዲያሳኩ እድል ሰጥተዋል። የጁንታው አካሄድ በሰላማዊ መንገድ ብቻ በውይይትና በንግግር የሚፈታ መሆኑን በማመን የመጡበትን መንገድ መክተው ወደ ሰላም መስመር ለመመለስ መንግስታችንና ሕዝባችን ከፍተኛ ዋጋ የከፈለ ቢሆንም የዓለም ማህበረሰብ ጭምር የጥፋት ቡድንን ሀይ ከማለት ይልቅ ሲያበረታታው ታይተዋል። ለሰላም ቅድሚያ ሰጥተን ወደ ውይይትና ምክክር እንዲመጡ እየጠየቅናቸው ከዛ በላይ አልፎ የሚሄዱ ከሆነ ሰላማችንን በመጠበቅ የሚቃጣብንን ማንኛውንም ትንኮሳ በመመከት ተገዶም ወደ ምክክርና ሰላም እንዲመጡ ለማድረግ ዛሬም ነገም በራችን ክፍት መሆኑን እየገለጽን ለሰላም ሁሉም ተገዢ እንዲሆን የኢትዮጵያ መንግስትና ሕዝብ ሰላም ወዳድ መሆኑን ጥያቄዎቹን ሁሉ በሰላማዊ መንገድ የሚፈታና በምክክር በንግግር የምንሻገረው የሚበጀንም እሱ መሆኑን በመግለጽ ዛሬም ነገም ጦርነትን በማቆም ወደ ሰላማዊ መንገድ ኑ እንላቸዋለን።
ኢትዮጵያ ለመበልጸግና ለማደግ የምታደርገውን ዘርፈ ብዙ ጥረት ለማስተጓጎል የሚጥሩ የውስጥና የውጭ ኃይላት ቢኖሩም መንግስት ግን ዛሬም የሰላም እጁን የዘረጋው ከጦርነትና ከግጭት የሚያተርፍ ባለመኖሩ ነው ያሉት የብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሉ ናቸው።
ዛሬም የኢትዮጵያ እጅ ለሰላም ተዘርግታለች። ሰላም እንፈልጋለን። አርፈን ለመስራት እንፈልጋለን። እናቶች ለማረፍ ይፈልጋሉ። እንስሳት ለማረፍ ይፈልጋሉ። ለሰውም ለሁሉም ፍጥረታት ሰላም አስፈላጊ ነው በሚል ኢትዮጵያ እጆቿን ለሰላም ዘርግታለች። ይሄን የሰላም እጇን ባለመቀበል ሁሌም የሚወጓት፣ ሁሌም የሚነካኳት፣ የሚነክሷት ዛሬም እየነከሷት የተነከሰችም ቢሆን ጡቷ እየተነከሰም ቢሆን ዛሬም ለሰላም እጇን መዘርጋቷን በዛሬዋ ፕሮግራምም በዚህኛው መርሃ ግብርም ይሄን ለማሳሰብ።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ባለፉት 2 ዓመታት ዜጎች በሃይማኖታቸውና በብሔራቸው ሳይሳቀቁ የሚኖሩበት ሁኔታ ተፈጥሯል ነው ያሉት።
ክልላችን በብሔሩ ምክንያት ማንኛውም ዜጋ የማይጠቃበት፣ በሃይማኖቱ ምክንያት ማንኛውም ዜጋ የማይገለልበትና በፍቅር፣ በመተሳሰብ፣ በአብሮነት፣ በመቻቻልና ጠንካራ የሕግ በላይነት የሰፈነበት ክልል አድርገን ለመገንባት ባቀድነው እቅድ መሰረት እነሆ 2 ዓመት አስቆጥረናል። ለዚህም ትልቅ ድርሻ ያላችሁ በተለይም የሐዋሳ ከተማ ነዋሪዎችና የክልላችን ሕዝቦች በሙሉ የክልሉ ሰላምና ጸጥታ ቢሮ የላቀ ምስጋና በዛሬው ዕለት ሊያቀርብላችሁ ይወዳል።
የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በበኩላቸው የሀገራችንን ሰላምና ብልጽግና የማረጋገጥ ኃላፊነት የሁላችንም ነው ብለዋል።
ሰላም ለሁሉ ነገር መሰረት ነው። ሀገራችን ሰላም ስትሆን፣ ሀገራችን ብልጽግና ሲረጋገጥ ሁላችንም ተጠቃሚ የምንሆነው እዛኔ ነው። ስለሆነም ሁላችንም የሀገራችን ሰላም፣ የሀገራችንን አብሮነትና አንድነት የማስጠበቅ ኃላፊነት አደራ አለብን። የሐዋሳ ከተማ አስተዳደር በዚህ አኳኋን ስለተገናኘን እዚህ በደማቅ ሁኔታ አምራችሁ ይህንን የሀገራችሁን ሰላም አንድነት ለማክበር ስለመጣችሁ እጅግ ደስ ብሎናል። እጅግ እናከብራችኋለን፣ እንወዳችኋለን።
ኢትዮጵያ ሰላም ትሻለች በሚል መሪ ቃል ከሐዋሳ ስምንቱም ክፍለ ከተሞች የተውጣጡ የህብረተሰብ ክፍሎች መንግስት እየወሰደ ላለው የሰላምና ሕግን የማስከበር እርምጃ በሙሉ እንደሚደግፉ ገልጸዋል።